አቀፍ ሐዋላ ክፍተትን የሞላ የዘመኑ መላ። የእረፍት ቀን የስራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ። ቴሌብር ሐዋላ የተላከሎትን ገንዘብ
ወዲያው በእጁ ያቀብላል። ለፈለጉት ጉዳይ የልቦን ያደርሳል።
ከውጭ ሀገር በቴሌብር ዓለም አቀፍ ሐዋላ ገንዘብ
ምን አዲስ አለ brother? ምንም የለም። ኳስ እያየን ነው።
ለወዳጅ ዘመዶ መላክ የሚያስችለው 5% ተጨማሪ ስጦታ ያገኛል።
ከቅርብ ጊዜያት ወዲህ ባለሀብቶችን ማጥመድ የተለመደ ነገር ሆኗል። በተለይ ደግሞ ከአዲስ አበባና በትላልቅ የሀገራችን ከተሞች ላይ የሚኖሩት ሴት እህቶቻችን ለትዳር ገንዘብ መስፈርታቸው ከሆነ ሰንበትበት ብሏል። ይህ ነገር በሴቶች የተለመደ ቢሆንም በወንዶች ላይ እዚህ ግባ የሚባል አልነበረም። በእርግጥም እንደ ሄኖክ ድንቁ አይነት ከፍቅር ይልቅ ገንዘብን የሚያሳድዱ የሉም ማለት አይደለም። ከተወዳጇ ተዋናይት ሜላት ነብዩ ጋር እልል ያለ ፍቅር ውስጥ የነበረው ተዋናይ ሄኖክ ድንቁ ሴት አልበረክትልህ ያለው ይመስላል። ሰሞኑን ደግሞ ከወጣቷ ሚሊዮነር ማህሌት ጋር የፍቅር ግንኙነት መጀመሩ ታውቋል። ይቺ ሚሊዮነር ማነች? በሁለቱ ግንኙነት ሜላት ነብዩ ያስተላለፈችው መልእክት ምንድን ነው? ሄኖክ ድንቁ ከማሂ ጋር በምን አጋጣሚ ተገናኘ? ሄኖክ ድንቁ ስለ ፍቅረኛው ይፋ ያደረገው የማርገዟ ጉዳይስ እውነት ነው ወይ? እስከ ፕሮግራሙ ፍጻሜ አብራችሁን ከቆያችሁ የምናስደምጣችሁ የተሟላ መረጃ ይሆናል። ተዋናይት ሜላት ነብዩ ከሄኖክ ድንቁ ጋር የተለያየችበትን ምክንያት እናም ስለ አሁኑ ፍቅረኛው እንዲህም ስትል መልእክቷን በማህበራዊ ሚዲያ አስተላልፋለች። ይህ ነገር እንደሚመጣ አስቀድሜ ያውቅ ነበር። በህይወቴ እስከነሙሉ ችግሩ የተቀበልኩት ሄኖክን ብቻ ነበር። በርካታ መረጃዎችን ሰምቼ ማለፍ ሄኖክን የሚያጸናው መስሎ ይሰማኝ ነበር። እሱን ነገር ለማሳመር የተሻለ ኑሮ እንዲኖረን ለማድረግ ያልሄድኩበት ርቀት አልነበረም። እሱ ግን በቀላሉ የሚለወጥ ሰው መሆን አልቻለም። ራሴን በሰጠሁት ፍቅሬን ባስቀደምኩ ስለሱ የምሰማቸው መረጃዎች እንዳልሰማ ሆኜ በማለፌ ያተረፍኩት ጥሩ ነገር አንዳችም ነገር የለም። በእኔ ላይ ሌላ ሴት እንኳን ሲደርብ ትንሽ እንኳን ልቡ አልራራለትም። በፍቅር እንዳላምን አድርጎኛል። በእርግጥ ከዚህ በፊት በእሱ የተጎዱ ሴት እህቶቼን ምክር መስማት ነበረብኝ። አሁን ተረኛዋ ማሂ ትመስለኛለች። እኔ ለሱ ሁሌ የምመኘው ፈጣሪ የተረጋጋና አስተዋይ የሆነ ልብ እንዲሰጠው ነው። አሁን አካሄዱም ሳይሆን አወዳደቁም የማያምር ሰው ነው የሚሆነው። ፍቅራቸውን እንዲያብብ እውነት መሰረታቸው እንዲሆን ከልቤ እመኛለሁ ስትል ተወዳጇ ሜላት ነብዩ ስለ ሄኖክ ድንቁ እና ስለ አዲሱ ፍቅረኛው የተሰማትን ስሜት አጋርታለች። በሚገርም ሁኔታ አዎ ቆንጆ ነኝ፣ የትኛዋንም ሴት የመማረክ አቅም አለኝ፣ መልክም አለኝ የሚለው ለዩቲዩብ የሚሰሩ ፊልሞች ላይ የማይጠፋው ተዋናይና ሞዴል ሄኖክ ድንቁ የማህበራዊ ሚዲያ መነጋገሪያ መሆኑን የወደደው ይመስላል። በቁጥር ከ10 የሚበልጡ ሴት እህቶቻችን ሄኖክ ድንቁ ገንዘብ እንዳጭበረበራቸው ሲናገሩ አድምጠናል። ተዋናይት ሜላት ነብዩ ይህንን እየሰማች ከሱ ጋር የፍቅር ግንኙነት በመጀመሯ የረገሟት በርካቶች ናቸው። ታዲያ ይህ ተዋናይና ሞዴል ከማሂ ጋር ጥልቅ ያለ ፍቅር ውስጥ እንደገቡ ተናግረዋል። ተዋናይትና ባለሀብት ማሂ ማናት? እንዴት ተገናኙ? የብዙዎች ጥያቄ ሆኗል። አሁን አሁን በገንዘብ የጎለበቱ ሰዎች የኪነ ጥበብ ፍላጎታቸውን ለማርካት ወደ ኢትዮጵያ የፊልም ኢንዱስትሪ ሲቀላቀሉ መመልከት የተለመደ ነገር ነው። ከነዚህ ሰዎች መካከል ደግሞ ማሂ አንዷ ነች። የእድሜዋን አብዛኛውን ክፍል የተለያዩ ስራዎችን በመስራት እንዳሳለፈች የምትናገረው ማሂ የኪነ ጥበብ ፍላጎት ከድሮ ጀምሮ እንዳላትም ለመናገር አልሸሸገችም። ታዲያ የልጅነት ህልሟን እውን ለማድረግ ገንዘቧን ይዛ ወደ የሀገራችን የፊልም ኢንዱስትሪ ተቀላቅላለች። በዚህ ወቅት ነበር ለአንድ የፊልም ስራ ከተዋናይ ሄኖክ ድንቁ ጋር መተዋወቅ የቻሉት። ቆንጅዬና እሸት አይታለፍም በሚለው የሀገርኛ ፊልም በአግባቡ የሚጠቀምበት ሄኖክ ድንቁ ማሂ እንድታመልጠው አልፈቀደም። የምታሽከረክረው 4.4 ሚሊዮን ብር የሚያወጣው መኪና፣ ልትከፍለው ያሰበችው ክፍያ ልቡን ሳያሸፍተው አልቀረም። በዚህ የፊልም ስራ ምክንያት የተዋወቁት ጥንዶቹ የፍቅር ግንኙነት ለመጀመር አንድ ወር እንኳን አልፈጀባቸውም። ከሜላት ጋር ያለውን ግንኙነት እልባት ሳይሰጥ ራሱን ለአዲስ ፍቅር አዘጋጅቶ ሰተት ብሎ ገባ። ተወዳጇ ተዋናይት ሜላት ነብዩ የሄኖክ ድንቁ ነገር አላምር ቢላት ነገሮችን ማጣራት ጀመረች። የፈራቻቸው ነገሮች በሙሉ እውነት ሆነው አገኘቻቸው። ከማሂ ጋር ጓደኝነት እንደጀመሩ ማወቀች። ሁሉንም ነገር ለፈጣሪ ሰጥታ የራሷን ሕይወት መኖር ጀመረች። ሁለት ጊዜ አግብቶ እንደፈታ፣ ከ10 በላይ በተለያዩ የዓለም ክፍሎች የሚኖሩ ኢትዮጵያዊ ሴቶችን እንዳጭበረበረና የተዋናይት ሜላት ነብዩን ልብ እንደሰበረ የሚነገርለት ተዋናይ ሄኖክ ድንቁ በልበ ሙሉነት ስለ አዲሱ ፍቅረኛው ይህን ሲል ተደምጧል። የምወድሽ የምሳሳልሽ ከማለት የማይቆጠበው አርቲስቱ በሕይወቴ ይህን ሁሉ የምታደርግ በዘመናት በጨለማ ውስጥ ሆኜ ስፈልጋት የነበረችውን ንግስት አሁን አግኝቻለሁ። ሰዎች ስለኔ ስለሚያወሩት ነገር ግድ የለኝም። አሁን ያለሁበትን ሕይወት አብዝቼ እወደዋለሁ። ፈጣሪ ማሂን ስለሰጠኝ ከልቤ አመሰግነዋለሁ ሲል ሌሎቹን ሴቶች ያሞገሰበትን ቃል ከመናገር ወደኋላ አላለም። በርካታ ሰዎችም ይህንን ንግግሩን ከሰሙ በኋላ ከወዲሁ ወቀሳቸውን እየሰነዘሩበት ይገኛሉ።
ሄኖክ ድንቁ ሌላ አስገራሚ ነገርም ተናግሯል። በቅርቡ የልጅ አባት እንደሚሆንና ፍቅረኛው የ3 ወር እርጉዝ እንደሆነችም ተናግሯል። ይህን የሰሙ ሰዎችም ልጅ መውለዱ ለሴት እህቶቻችን እረፍት ነው፣ የመስከን እድል ይኖረዋል፣ እንደ ፊጋ በሬ የማይረካውን ጥሙ ለማርካት በርካታ ሴቶች ላይ አሳዛኝ ነገር መስራቱ አይቀርም ሲሉ ተደምጠዋል። በትላንትናው ዕለት አጨብጭቡለት የተሰኘውን ፊልም ለማስመረቅ በሀያት ሪጀንሲ የተገኙት ጥንዶቹ የበርካታ ሰዎችን ትኩረት መሳባቸው አልቀረም። ታዲያ ወጣቷ ተዋናይትና ሚሊየነር ማሂ ከነሜላት ነብዩ እንዲህ ስትል ተደምጣለች። እኔ ስላሳለፈው ህይወት አይመለከተኝም። ሁልጊዜም እሱ ጋር ስሆን ደስታን ይሰጠኛል። የሰው ልጅ በትላንት ማንነቱ መዳኘት አለበት ብዬ የማምን ሴት አይደለሁም። ስለዚህ እሱ ከእኔ ጋር በመሆኑ የሚናደዱ ግለሰቦች ካሉ አይመለከተኝም። ሄኖክ ድንቁን እኔ እስከማውቀው የዋህ፣ ሩህሩህና ራሱን ለመለወጥ ነገውን ለማሳመር ጠንክሮ የሚሰራ ወጣት ነው። እሱ ወደ እኔ በመምጣቱ ሲበዛ ደስተኛ ነኝ ስትል ሰውን ያስገረመ ንግግር ተናግራለች። የ3 ወር እርጉዝ እንደሆነች የምትናገረው ማሂ በቅርቡ አጠር ያለ ፕሮግራም አዘጋጅተው ወዳጅ ዘመድ ባለበት ቀለበት እንደሚያስሩና በአንድ ጣሪያ ስር የመኖር እቅድ እንዳላቸውም ተናግራለች። ጊዜ የሚለቀቁ የዩቲዩብ ፊልሞች ላይ የማይጠፋው ሄኖክ ድንቁ በተደጋጋሚ ጊዜ ለሴት ልጅ ክብር እንዳለውና እናቱን አብዝቶ እንደሚወድ ማድመጥ የተለመደ ነገር ነው። ታዲያ ለሴት ልጅ ያን ያክል ክብር ካለው እንዴት ሴቶችን ያጭበረብራል? ለገንዘብ ሲልስ እንዴት ይቀርባቸዋል? የበርካታ ሰዎች ጥያቄ ነው። ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። Subscribe ያላረጋችሁ አዲስ ተከታታዮች subscribe በማድረግ የቻናሉ ቤተሰብ በመሆን አዳዲስ ቪዲዮ ሲለቀቅ ቶሎ ቶሎ እንዲደርሶት ያድርጉ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የምንጊዜም አድማጮቻችን እንደምን አላችሁ? ዛሬም ለየት ባሉና አልሰማችኋቸው ባልናቸው መረጃዎች መጥተናል። አብራችሁ ከቅርብ ጊዜያት ወዲህ ባለሀብቶችን ማጥመድ የተለመደ ነገር ሆኗል። በተለይ ደግሞ ከአዲስ አበባና በትላልቅ የሀገራችን ከተሞች ላይ የሚኖሩት ሴት እህቶቻችን ለትዳር ገንዘብ መስፈርታቸው ከሆነ ሰንበትበት ብሏል። ይህ ነገር በሴቶች የተለመደ ቢሆንም በወንዶች ላይ እዚህ ግባ የሚባል አልነበረም። በእርግጥም እንደ ሄኖክ ድንቁ አይነት ከፍቅር ይልቅ ገንዘብን የሚያሳድዱ የሉም ማለት አይደለም። ከተወዳጇ ተዋናይት ሜላት ነብዩ ጋር እልል ያለ ፍቅር ውስጥ የነበረው ተዋናይ ሄኖክ ድንቁ ሴት አልበረክትልህ ያለው ይመስላል። ሰሞኑን ደግሞ ከወጣቷ ሚሊዮነር ማህሌት ጋር የፍቅር ግንኙነት መጀመሩ ታውቋል። ይቺ ሚሊዮነር ማነች? በሁለቱ ግንኙነት ሜላት ነብዩ ያስተላለፈችው መልእክት ምንድን ነው? ሄኖክ ድንቁ ከማሂ ጋር በምን አጋጣሚ ተገናኘ? ሄኖክ ድንቁ ስለ ፍቅረኛው ይፋ ያደረገው የማርገዟ ጉዳይስ እውነት ነው ወይ? እስከ ፕሮግራሙ ፍጻሜ አብራችሁን ከቆያችሁ የምናስደምጣችሁ የተሟላ መረጃ ይሆናል። ተዋናይት ሜላት ነብዩ ከሄኖክ ድንቁ ጋር የተለያየችበትን ምክንያት እናም ስለ አሁኑ ፍቅረኛው እንዲህም ስትል መልእክቷን በማህበራዊ ሚዲያ አስተላልፋለች። ይህ ነገር እንደሚመጣ አስቀድሜ ያውቅ ነበር። በህይወቴ እስከነሙሉ ችግሩ የተቀበልኩት ሄኖክን ብቻ ነበር። በርካታ መረጃዎችን ሰምቼ ማለፍ ሄኖክን የሚያጸናው መስሎ ይሰማኝ ነበር። እሱን ነገር ለማሳመር የተሻለ ኑሮ እንዲኖር